ገነት እባላለሁኝ። የመጣሁት ከባህር ዳር ነው። የዛሬ 12 ቀን አካባቢ ነው እዚህ የገባሁት። እሱን ባለቤቴ ነው። የዛሬ 3-4 ዓመት አካባቢ የዲስክ መንሸራተት ተብሎ በጣም የተሰቃይ ነበረ። የዛሬ 3 ዓመት አካባቢ ደግሞ አባቱ ሲሞቱ እዛ ላይ ለመቆም በመፈለግ ብቻ ሐኪሙ የሙሉ ቀን ማስታገሻ ብሎ ፒቲዲን የሚባል መድኃኒት ይወጋዋል። ይሄ ፒቲዲን የሚባል መድኃኒት ደግሞ ሱስ የሚሆን ነው። ለ7 ቀን እዛ ለቅሶ ላይ ከወጋ በኋላ ይለምደውና ሰውነቱ በየ2 ሰዓቱ በቀን እስከ 18 ድረስ አንድ አምፑል 18 አምፑል ድረስ በቀን ይወስድ ነበረ። ያንን ምንም ማድረግ መቆጣጠርም አይችልም። የሚያደርገውንም አያውቀውም ነበረ። ነብይ መስፍንን በቴሌቪዥንም አየነው። እኔ ደግሞ ለሱ ብዬ የዛሬ 2 ዓመት ተኩል አካባቢ ጌታን ተቀብያለሁ። እሱን ይዤ ሄጄ እኔ ተቀብዬ ነው የወጣ እና የኔ ፓስተር እሱ ጋር እንዲሄድ ነው የነገረኝ። እሱ እዛ ሄዶ ማምለክን ይፈራል። በስጋ መሞትን ትቶ ነፍሱ ስትሞት ወደ ጉድጓድ የምትገባበትን ነገር ነበር የሚፈራው። ስጋው እየሞተ ስጋው የሞተው ጉድጓድ የሚገባው አፈር የሚገባውን የት ገባለሁ ብሎ ይፈራ ነበር። የሀገሩን ሰው በመፍራት ወደ church መሄድን አይደግፍም ነበር እና ፓስተሬን ሳማክረው ነብይ መስፍን የሚባል አለ ሐዋሳ፣ እዛ ይዘሽው ሂጂና ይጸለይለት ይድናል ብሎ እሱ ነው የላከኝ ወደዚህ። እና ጌታ ይመስገን፣ ለእኔ ያደረገውም ለማንም አላደረገውም እግዚአብሔር።
ሃሌሉያ። እስኪ ማን ነበር ያንተ ስም? እስኪ ጌታ ያደረገልህ የምትወጋው ምን አይነት መድኃኒት drug ነው? By the way በመርፌ የሚወጋ ማለት ነው። እና እስኪ ስምህን ንገረን የሆነ
ስሜ ሰለሞን አስገዶም ይባላል። አስተማሪ ነኝ የ high school የ preparatory። የዛሬ 3 ዓመት፣ ያው ስለደነገጠች የዛሬ 4 ዓመት ነው፣ ነሐሴ ላይ 4 ዓመቱ ነው አባቴ ሲሞት። ያው ከዛ በፊት ከ10 ዓመት በፊት ዲስክ መንሸራተት ነበረብኝ። የዛን ቀን ድንጋጤ ስለተፈጠረብኝ በደንብ ቀብር ቦታ ሄጄ አባቴን መቅበር አልቻልኩም፣ ወደቅኩ። የቤተሰብ ሐኪማችን ፔቲዲን የሚባል መድኃኒት ለካንሰሮች የሚሰጥ ነው። በጣም ትልቅ surgery ሲካሄድ የሚወጉት ነው። በዛን ቀን ሰጠኝ። አየኋት። ያው እኔ የተማርኩ ነኝ መድኃኒቷን። ከዛ በኋላ ግን በራሴ እየገዛሁ በቀን እስከ 18 ድረስ አንዷ መድኃኒት black market 120 ብር እስከ 150 ብር ነው የምገዛው። ሁለት ጊዜ rehabilitation center ገብቻለሁ። መቀሌ እና ጳውሎስ ገብቻለሁ። ጳውሎስ 2 ወር፣ ጳውሎስ አንድ ወር፣ መቀሌ 2 ወር ተኝቻለሁ። ወጥቼም ግን እንደገና ተመልሻለሁ። Relapse አረገብኝ። መጨረሻ ያው እኔ ደሞዜ በጣም አነስተኛ ነው። ባለቤቴ ነጋዴ ናት። እንዳጋጣሚ በሷ ብር ነው ስጫወትበት የኖርኩት። በቀን እስከ 1600 ድረስ ነው የማወጣው የነበርኩት። ሐኪም ቤቶች አካባቢ ሂጄ ስጠይቅ አይሰጡኝም። ያው ያለኝ አማራጭ በ black market መግዛት ነው። ራሴ መውጋት ጀምሬያለሁ። 2 ዓመቴ ነው ራሴ መውጋት ከጀመርኩ። እጄ ላይ vein ኤ ጠፍቶ መጨረሻ ላይ በእግሬ ላይ ነው መውጋት የጀመርኩት። አሁን እግሬ ላይ ሁሉም ቆስሎ እንደምታዩት በቃ ቁስል በቁስል ነው። ይኸው እዚህ ቁስል በቁስል ነው። እጄም እንደዚሁ ቁስል በቁስል ነው። ራሴ ነው ስወጋ የነበርኩት እስካሁን ድረስ። መጨረሻ ላይ ባለቤቴ ይዛኝ መጣች ወደዚህ። ያው መሀል ላይ ለአንድ ሳምንት ለ2 ሳምንት አቆማለሁ ከ rehabilitation center ኡ ከወጣሁ በኋላ።
ወዲያውኑ ግን እጀምረዋለሁ። መጨረሻ ላይ እዚህ መጥቼ ያው ነቢይ መስፍን ጸለየልኝ። በተከታታይ ነው ሲጸልይልኝ የሰነበተ። እንዴ ምንድን ነው አንቺ እኔ አልፈወስም እንዴ ታዲያ እላታለሁ። At least ወደ አራት ጊዜ ነው የጸለየልኝ። Finally ከትላንት ወዲያ የጸሎት እንትን ነበረ፣ እዛ ላይ ጸለየልኝ። እኔ ምን እንደተፈጠረ በሰዓቱ አላስታውሰውም። ያው ባለቤቴ ስትነግረኝ ማታ ግን ከ4 ዓመት በፊት እኔ ራሴ ሳበላቸው እና ሳጠጣቸው የነበሩ ጓደኞቼ በቢራ ላይ መተት አድርገውብኝ እንደተበከልኩና ከዛ በኋላ እንደተበላሸሁ ነው የነገረችኝ። እኔ ብቻ ለእኔ እግዚአብሔር ለእኔ ያደረገውን ለማንም አላደረገም። ለእኔ የደረሰው ለማንም እንዲደርስ በምንም ተአምር አላስብም፣ አላስበውም። እናንተንም እዚሁ አብራችሁ ስለጸለያችሁልኝ በጣም ነው።
ለጌታ እስኪ ክብር አምጡ። ቤት ማለት የምታመልክበት ቤተ እምነትን ትነግረናለህ።
እኔ ኦርቶዶክስ ነኝ።
ጌታ ይባረክ። ትናንት ተጸለየልህ። ከትናንት ጀምሮ መርፌው ተወጋው?
አልተወጋውም፣ እስካሁን ድረስ አልተወጋውም።
ምን ተሰማሽ? ደስ ብሎሻል? እጃችሁን እስኪ እጃችሁን ዘርጉ፣ እጃችሁን ዘርጉ እስኪ ቀኝ እጃችሁን ና ወደ እኔ ጠጋ በል። አንተ ነው የጸለይኩለት። ስጸልይ እርኩስ መንፈስ ነበር ውስጡ የነበረው። ያ መንፈስ ለቀቀው። ያ መርገም ከላዩ ላይ የነበረው መርገም ተሰበረ። ይህማ እና ከቀትር ላይ ያ መድኃኒቱ በሰዓታት ውስጥ ነው የምትወስደው፣ በየ2 ሰዓት አስብ። እግዚአብሔር ግን ጣልቃ ገባለት። ዘርጉና አንድ ደቂቃ አይኖቻችሁን ጨፍናችሁ ፈውስ ይጽና እያላችሁ ቃል አውጡ። ጸልዩለት አንድ ደቂቃ። በናዝሬቱ በኢየሱስ ፈውስ ለዘላለም የጸና ይሁን። ዳግም ይህ በሽታ ይህ curse ወደ አንተ አይመለስ። ከዚህ ቀን ጀምሮ ለእግዚአብሔር ክብርና በሕዝቡ ፊት መስክረሃልና እግዚአብሔር ይህንን ስም በሕይወት ላይ ያክብረው። አሜን።